ሬቲዩ ሚዲያ በዕለተ አርብ የማለዳ የዜና እወጃው የኦሮሚያና ሶማሌ ክልሎች ወሰን ሊያካልሉ መሆኑ ተገለጸ። ኢትዮጵያ ሰፊ ቁጥር ላለው ወጣት ሕዝቧ ሥራ መፍጠር እንዳለባት ተመከረ። ኢትዮጵያ መድብለ ፓርቲ ስርዓትን ማበልጸግና ሙስና መዋጋት አለባት ተባለ። ዴንማርክ በሳውዲ የሚኖሩ ኢትዮጵያውያን ወደ አገራቸው እንዲመለሱ ድጋፍ እንደምታደርግ ገለጸች። በኤርትራ ረሃብና ወረርሽኝ ቢገባም የኢሳያስ መንግስት ግን ለውጪ ረጂዎች በሩን ዝግ ማድረጉ ተዘገበ። ከሰሃራ በታች ያለው የአፍሪካ ክፍለ አህጉር እድገት ዘንድሮ በ2.6% እንደሚወሰን የዓለም ባንክ ተነበየ። በእግር መጓዝና ብስክሌት መጠቀም የልብና የካንሰር ህመም ተጋላጭነትን ይቀንሳል ተባለ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ የኦሮሚያና ሶማሌ ክልሎች ወሰን ሊያካልሉ መሆኑ ተገልጿል። በአካባቢ ይገባኛል ጥያቄና በድንበር ጉዳይ ግጭት ላይ የከረሙት የሶማሌና ኦሮሚያ ክልሎች ችግሮቻቸውን ለመፍታት የሚያስችል ስምምነት ከትላንት በስቲያ ተፈራርመዋል። በስምምነቱ መሰረት በሚቀጥሉት 3 ወራት በሁለቱ ክልሎች የአስተዳደራዊ ወሰን ማካለል ይከናወናል ተብሏል። የኦሮሚያና የሶማሌ ክልሎች በወሰን ጉዳይ ውዝግብ ውስጥ ሲገቡ በዚህ ዓመት የተከሰተው የመጀመሪያው አይደለም። ቀደም ሲል ተመሳሳይ ችግሮች ተከስተው ጉዳዩን ለመፍታት ህዝበ ውሳኔ እስከ ማካሄድ ሁሉ ደርሰው ነበረ። በ1997 ዓ.ም የተካሄደው ህዝበ ውሳኔ በሁለቱ ክልሎች ወሰን የሚገኙ 422 ቀበሌዎችን ተካተዋል። ከዓመታት በኋላ በድጋሚ ባገረሸ የአካባቢ ይገባኛል ጥያቄ ከወራት በፊት የበርካቶችን ህይወት የቀጠፈ ግጭት መከሰቱ ይታወሳል። ሁለቱ ክልሎች በፕሬዝደንቶቻቸው አማካኝነት ከትላንት በስቲያ የፈረሙት ስምምነት ህዝበ ውሳኔው ላይ የተንተራሰ እንደሆነ የኦሮሚያ ክልል የአስተዳደርና ጸጥታ ምክትል ቢሮ ኃላፊ አቶ አለማየሁ እጅጉ ለዶቼ ቬለ ተናግረዋል። ከትናንት በስቲያ የነበረው ዋና አጀንዳ ህዝቡ የመረጠውና በህዝበ ውሳኔው ያረጋገጠውን የሁለቱ ክልሎች አመራሮች ወደ ተግባር የመቀየር የፊርማ ስምምነት ነው ይላሉ ምክትል ኃላፊው። በስምምነቱ መሰረት በቀጣይ 3 ወራት የወሰን ማካለል ይካሄዳል ተብሏል። ለዚህም የሚረዳ የሁለቱን ክልል ፕሬዝዳንቶች፣ የአገር ሽማግሌዎችና ባለሙያዎችን የያዘ የቴክኒክ ኮሚቴ መቋቋሙን አቶ አለማየሁ ተናግረዋል። የቴክኒክ ኮሚቴው ህዝቡ የመረጠውን በደንብ አጥንቶና ሁለቱን ክልሎች ሊያግባባ የሚችል ውሳኔ ይወስዳል ይላሉ አቶ አለማየሁ። የወሰን ማካለሉ የሚካሄድባቸው በ7 ዞኖች የሚገኙ 147 ቀበሌዎች ናቸው። ሰባቱ ዞኖች ኦሮሚያና ኢትዮጵያ ሶማሌ ክልል የሚያዋስኑ ምዕራብ ሐረርጌ፣ ምስራቅ ሐረርጌ፣ ባሌ፣ ጉጂና ቦረና እነኚህን የሚያካትተው ከነዚህ ጋር የሚያዋስኑ ዞኖች አሉ። ጥያቄ ሲነሳባቸው የነበሩ ሁለቱ ክልሎች ወረዳዎች አሉ። ያንን ጥያቄ ከበላይ ወይም ከተወሰነ የመንግስት አካል ሳይሆን ህዝቡ ነው ያንን ወደዚህ ይሻለኛል ብሎ የሚወስነው። የሁለቱ የጋራ ስምምነት ያን የተወሰነውን በተግባር ለመቀየር ለአስተዳደር አመቺ በሚሆን በጥናት ላይ የተመሰረተ ያንን ውሳኔና ምርጫ በማያፋልስ ያንን መሰረት አድርጎ ለቀጣይ ስኬታማ ይሆናል ተብሎ የታመነበት ነው ብለዋል አቶ አለማየሁ። ስምምነቱን የኦሮሚያ ክልል ፕሬዝደንት አቶ ለማ መገርሳ ድል ሲሉ የጠሩ ሲሆን ካሁን በኋላ የሰው ህይወት እንዳይጠፋ ሲባል የተደረገ መሆኑን ገልጸዋል። የአስተዳደርና ጸጥታ ምክትል ቢሮ ኃላፊው ስምምነቱ በመዘግየቱ ለበርካቶች ሞት ምክንያት መሆኑን ያስተጋባሉ። በሁለቱ ክልሎች መካከል የነበረው ግጭት በሁለቱም ወገኖች በርካቶች መሞታቸውን ቢናገሩም በቁጥር ከመግለጽ ተቆጥበዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝም ከትላንት በስቲያ በጽህፈት ቤታቸው ለጋዜጠኞች በሰጡት መግለጫ በሁለቱ ክልሎች መካከል ለነበረው ግጭት ተጠያቂዎች የሆኑ አካላት በሕግ እንደሚጠየቁ ተናግረዋል። ለዚህ ችግር መንስኤ የሆኑ አካላት ሁሉም ወንጀል የሰራ ሁሉ በወንጀል መጠየቅ አለበት። ወንጀል ሰርቶ ምንም ምክንያት ማቅረብ አይቻልም። የሰው ሕይወት ተኩሰ ገድለ ስታበቃ በዚህ ምክንያት ነው ተኩሼ የገደልኩት ብለ ምክንያት ማቅረብ አትችልም። ማንም ሰው የሰውን ሕይወት ያጠፋ ሰው መጠየቅ አለበት። ስለዚህ የሰው ሕይወት ደመከልብ ሊሆን አይችልም። ከዚህ አኳያ መረጃዎቹ ሕግ ፊት ቀርበው ተጠያቂ የሚያደርጉ መረጃዎች ያሉ በመሆኑ በዚህ ላይ የተሳተፈ አካል በሙሉ ተጠያቂ የሚሆንበት ስርዓት ይቀጥላል ማለት ነው ብለዋል። የዘገባው ምንጭ ዶቼ ቬሌ የአማርኛ ቋንቋ አገልግሎት ክፍል ነው። ኢትዮጵያ ሰፊ ቁጥር ላለው ወጣት ህዝቧ ስራ መፍጠር እንዳለበት ተመክሯል። ኢትዮጵያ ሰፊ ቁጥር ያለውን ወጣት ህዝቧን በስራ ፈጠራ ከችግርና ድህነት ማላቀቅ ካልቻለች በቅርቡ የተጋፈጠችውን አይነት ፖለቲካዊ ቀውሶችን ትጋፈጣለች ተብሏል። ሀገሪቱ 100 ሚሊዮን ከሚገመተው ህዝቧ ውስጥ እስከ 70% ወጣት ወይም ከ30 ዓመት ዕድሜ በታች የሆነ ህዝብ መሆኑ ይነገራል። በዚህ የተነሳ ኢትዮጵያ ለወጣቶች የስራ ዕድል በመፍጠር ላይ ከፍተኛ ጥረት ማድረግ አለባት ነው የተባለው። የልማታዊ ኢኮኖሚክስ ምሁርና ከፍተኛ የጥናት ባልደረባ የሆኑት ሶስና በዙ በ The Conversation ላይ ያሰፈሩትን አንድ ትንታኔ ዋቢ ያደረገው የሜል ኤንድ ጋርዲያን አፍሪካ ወሬ ምንጭ ዘገባ ኢትዮጵያ ወጣቱን ከፖለቲካ ችግርነት አላቃ ለአገር ልማት ለማዋል ሰፊ እድል እንዳላት ያትታል። ሀገሪቱ ወጣቱ የህዝብ ቁጥሯን የስራ እድል በመፍጠር ከድህነትና ችግር ለማላቀቅ እስከ ሰራች ድረስ ከኢኮኖሚ ተጠቃሚነት ባለፈም ዘላቂ የጸጥታና ሰላም ዋስትናም ታገኛለች ነው የተባለው። ይሁን እንጂ ይህንን ሰፊ ቁጥር ያለው ወጣት የህብረተሰብ ክፍል ጥያቄና ተጠቃሚነት መመለስ የማይችል ፖሊሲን መንግስት የሚከተል ከሆነ ሀገሪቱ ኢኮኖሚዋም ሆነ ሰላሟ ይናጋል ሲል ነው ዘገባው አጠንክሮ የገለጸው። ቻይናና ደቡብ እስያ ከ50 ዓመት በፊት በነበሩበት ሁኔታ ላይ ኢትዮጵያ እንደምትገኝ እንደማነጻጸሪያነት ያነሳው ዘገባው እነዚህ ሀገራት ወጣቱና አምራቹን ህዝባቸውን በሰፊው በመጥቀም ትልቅ የኢኮኖሚ ስኬት ማግኘታቸውን ያስረዳል። በቅርብ ጊዜያት በኢትዮጵያ ጸረ መንግስት ተቃውሞ ያደረገው ወጣቱ የህብረተሰብ ክፍል ቁጥሩ ብዙ መሆኑን ያወሳው ዘገባው ይህ ደግሞ የመጣው ከድህነትና ስራ አጥነት ነው ሲል ያስቀምጣል። መንግስት ወጣቱን በድህነት መዋቅር ሸብሽቦ ጥያቄውን ሳይመልስ ዝም ጭጭ አሰኝቶ ለመግዛት እንቅልፉን ሲያጣ ከሚያድር በድህነት ውስጥ ላለው ለዚህ የህብረተሰብ ክፍል የስራ ዕድል በመፍጠር አገሪቱ በኢኮኖሚና በጸጥታው በኩል ተጠቃሚ እንድትሆን ማድረግ ይችላል ይላል ዘገባው። በዚህ የተነሳ መንግስት የእስካሁኑን መንገድ ቀይሮ ለሰፊው ወጣት ህዝብ ስራ ይፍጠር ሲል ዘገባው ይመክራል። ኢትዮጵያ መድብለ ፓርቲ ስርዓት ማበልጸግና ሙስናን መዋጋት አለባት ተብሏል። ኢትዮጵያ በቅርብ ዓመታት ስታስመዘግብ የቆየችውን የኢኮኖሚ እድገት ለማስቀጠልና እንደ ሀገር ተረጋግታ በሰላም ለመዝለቅ ከሁሉ በፊት ሁሉንም የፖለቲካ ኃይሎች የሚያስተናግድ የመድብለ ፓርቲ ስርዓት መገንባትና በሙስና ላይ ጥብቅ እርምጃ መውሰድ ይኖርባታል ተብሏል። ኒውስ 24 ፕሮፌሰር አሳየኸኝ ደስታ The Conversation ላይ ያሰፈሩትን ትንታኔ ዋቢ አድርጎ ባወጣው ዘገባ አገሪቱ ለሁሉም ወገን በሩ ክፍት የሆነ የመድብለ ፓርቲ ስርዓት ሊኖራት ይገባል ብሏል። በአገሪቱ የተንሰራፋውን ሙስናና ምዝበራ መዋጋት እንደሚያስፈልግ ነው ዘገባው የሚናገረው። መንግስት የተቃዋሚ ፓርቲዎችን እንደ ጠላት መመልከቱን አቁሞ ሁሉንም የሚያስተናግድ የፖለቲካ መድረክ ማበጀት እንደሚኖርበት ያሰመረው ይህ ዘገባ ያዝ ለቀቅ ሲል የሚታየውን የጸረ ሙስና ዘመቻም በሰፊው አጠናክሮ ማካሄድ እንደሚጠበቅበት ይመክራል። አሁን ላይ በአገሪቱ የሚታዩ ምልክቶች በጎ አለመሆናቸውን በግልጽ የሚያስቀምጠው ዘገባው የፍትህ፣ የህግ የበላይነትና የዳኝነት እጦት ከሙስናና ንቅዘት ጋር ተዳምረው የአገሪቱን ህዝብ እያስመረሩ ይገኛሉ ይላል። ይህን የህዝብ ብሶትና ምሬት የሚፈታ እርምጃ መንግስት መውሰድ እንደሚጠበቅበት ያሳሰበው ዘገባው ይህ ካልሆነ ግን ያለፉት ጥቂት ዓመታት የኢኮኖሚ እድገት ታሪክ ሆኖ ይቀራል፣ ሀገሪቱም ወደ አለመረጋጋት ታመራለች በማለት ይገልጻል። በዚህና በሌሎች አሉ ባላቸው ማህበራዊና ፖለቲካዊ ምክንያቶች የተነሳ መንግስት ጉዳዩን ተገንዝቦ በመድብለ ፓርቲ ስርዓትና በጸረ ሙስና ዘመቻ ላይ አስቸኳይ የመፍትሄ እርምጃ እንዲወስድ ዘገባው ይመክራል። የዘገባው ምንጭ ኒውስ 24 ነው። ዴንማርክ የኢትዮጵያ መንግስት በሳውዲ አረቢያ የሚኖሩ ዜጎቹን ወደ አገራቸው ለመመለስ የጀመረውን ተግባር እንደምትደግፍ ገልጻለች። የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ሂሩት ዘመነ የዴንማርክ የስደተኞች ኢንተግሬሽንና ቤቶች ሚኒስትር ሚስ ኢንገር ስቶይበርግን በጽህፈት ቤታቸው ተቀብለው አነጋግረዋል። ሚኒስትር ዴኤታዋ ኢትዮጵያ ከጎረቤት ሀገራት የሚመጡ ስደተኞችን እያስተናገደች መሆኑን ጠቅሰው ከማስጠለልና አስፈላጊውን ድጋፍ ከማድረግ ባሻገር በትምህርት ተቋማት ገብተው እንዲማሩ እያደረገች ነው ብለዋል። የአውሮፓ ህብረትና አፍሪካ የጋራ የስደተኞች አጀንዳ ፕሮግራምና ሌሎች የትብብር ማዕቀፎችን ተፈጻሚ በማድረግ ሀገራቱ በስደተኞች ጉዳይ ያላቸውን ትብብር ይበልጥ ማጠናከር እንደሚችሉም አስረድተዋል። ዴንማርክ በኢትዮጵያ ለሚገኙ ስደተኞች እያደረገች ላለችው ድጋፍ አመስግነው ድጋፉ ተጠናክሮ እንዲቀጥል ጠይቀዋል። የዴንማርክ የስደተኞች ኢንቲግሬሽንና ቤቶች ሚኒስትር ሚስ ኢንገር ስቶይበርግ በበኩላቸው ሀገራቸው የኢትዮጵያ መንግስት በሳውዲ አረቢያ የሚኖሩ ዜጎችን ወደ ሀገራቸው ለመመለስ እያከናወነ ላለው ተግባር አስፈላጊውን ድጋፍ እንደምታደርግ አረጋግጠዋል። ከሳውዲ የሚመለሱ ኢትዮጵያውያን ከህብረተሰቡ ጋር ተቀላቅለው ማህበራዊ ኑሯቸውን እንዲቀጥሉ ድጋፍ ታደርጋለች ነው ያሉት ሚስ ኢንገር። ትናንት በሰሜኑ የአገሪቱ ክፍል የሚገኝ የስደተኞች መጠለያ መጎብኘታቸውን ጠቅሰው ይህም የስደተኞችን አያያዝና እንክብካቤ ለማወቅ እንደረዳቸው ገልጸዋል። ኢትዮጵያ ለስደተኞች የምታደርገውን ድጋፍ ያደነቁ ሲሆን ዴንማርክ በቀጣይ የምታደርገውን ድጋፍ አጠናክራ እንደምትቀጥል ተናግረዋል። ሁለቱ ሀገራት በኃይል አቅርቦት፣ በግብርና፣ በሰብአዊ መብቶች ጉዳዮችና በቤት ውስጥ ጾታዊ ጥቃት መከላከል ላይ በቅርበት ይሰራሉ። ዴንማርክ በዓለም አቀፉ የልማት ትብብር ኤጀንሲዋ DANIDA አማካኝነትም ለኢትዮጵያ ድጋፍ ታደርጋለች። ኢትዮጵያና ዴንማርክ ዲፕሎማሲያዊ ግንኙነታቸውን የጀመሩት እንደ አውሮፓውያን አቆጣጠር በ1960 መሆኑን የኢትዮጵያ ዜና አገልግሎት ዘገባ ያሳያል።
በኤርትራ ረሃብና ወረርሽኝ ቢገባም የኢሳያስ መንግስት ግን ለውጭ ረጂዎች በሩን ዝግ ማድረጉ ተዘግቧል። ምስራቅ አፍሪካ ከዚህ ቀደም ታይቶ በማይታወቅ አስከፊ ድርቅ ተጠቅቷል። ኢትዮጵያ፣ ኬንያ፣ ሶማሊያ፣ ደቡብ ሱዳንን ጨምሮ የአካባቢው ሀገራት ዜጎች በምግብ እጥረት ተጠቅተዋል። በዚሁ አካባቢ ያለችው ኤርትራም ድርቁ አጥቅቷታል የተባለ ሲሆን በዚህ ሳቢያም በርካታ ዜጎች የምግብ እጥረት ገጥሟቸዋል ነው የተባለው። ይሁን እንጂ የኤርትራ መንግስት የውጭ እርዳታውን እስካሁን አለመጠየቁንና ጉዳዩን ለመሸፋፈን እንደሚሞክር ነው የተዘገበው። በሳተላይት የተነሱ ምስሎች አንዳንድ የኤርትራ አካባቢዎች በድርቅ መጠቃታቸውን አረጋግጠዋል። ከዚህ በተጨማሪም ድርቁ ባጠቃቸው አካባቢዎች የደረሱ ሰብአዊ አደጋዎችን የሚያሳዩ የፎቶግራፍ ምስሎችን የያዙ መረጃዎች በከባድ ጥንቃቄ አልፈው በመውጣት ላይ መሆናቸው ተዘግቧል። በደቡባዊ ኤርትራ በመንደፍራ ከተማ፣ በአረዛ፣ ማይዲማ፣ አውሃ፣ አዲቋላ፣ ማይ ማይን፣ አንዳ ጊዮርጊስና አዲ ፈሊጺ አካባቢዎች በረሃብ የተጠቁ ሕፃናት ወደ ክሊኒክ ለእርዳታ መምጣታቸውን ጭምር እነዚህ መረጃዎች አረጋግጠዋል ተብሏል። በመረብ ወንዝ አካባቢ ባሉ ቀዬዎችና በባሪንቱ ከተማ አካባቢዎች ደግሞ የድርቁ ሁኔታ ከዚህም እንደሚከፋ ተነግሯል። በእነዚህ ቦታዎች የኮሌራ ወረርሽኝ መቀስቀሱ ጭምር የተነገረ ሲሆን እስካሁን ድረስም 1300 የሚሆኑ ሰዎች በበሽታው ለእርዳታ ወደ ጤና ተቋማት መምጣታቸው ተነግሯል። ከድርቅ ጋር በተያያዘ በኤርትራ ሁኔታዎች አሁን ላይ አስከፊ ገጽታ መያዛቸውና የሰብአዊ ቀውሱን መባባሱ ተመልክቷል። ይሁን እንጂ ይህ ሁሉ ሆኖም የአስመራ መንግስት የውጭ እርዳታን አልቀበልም፣ ባፍንጫዬ ይውጣ እንዳለ ይገኛል። የኢሳያስ አስተዳደር ለውጭ እርዳታ በሩን ዝግ ከማድረግ በተጨማሪም ጉዳዩ ለሌላው ዓለም እንዳይሰማ በሚል አፍኖ ይዞታል ተብሏል። መረጃዎችን የሚያወጡ ወገኖች ከባድ እርምጃ ይወሰድባቸዋል የተባለ ሲሆን ዓለም አቀፉ ማህበረሰብ በጉዳዩ ላይ ጣልቃ በመግባት በኤርትራ ላይ ጫና እንዲያሳድር ተጠይቋል። ከሰሃራ በታች ያለው የአፍሪካ ክፍለ አህጉር እድገት ዘንድሮ በ2.6% እንደሚወሰን የዓለም ባንክ ተንብየዋል። ኢትዮጵያን ጨምሮ ሰባት የቀጠናው ሀገራት ግን ከ5% በላይ እድገት ያስመዘግባሉ ተብሏል። ከሰሃራ በታች ባለው የአፍሪካ ክልል ዘንድሮ ይመዘገባል ተብሎ የሚጠበቀው የኢኮኖሚ እድገት ከ2.6% ያልዘለለ መሆኑን የዓለም ባንክ ይፋ አድርጓል። ድርጅቱ ባወጣው አዲስ የኢኮኖሚ ትንበያ በዚህ ቀጠና ካሉ ሀገራት ውስጥ ሰባት ሀገሮች ከ5% በላይ እድገት በዚሁ ዓመት ያስመዘግባሉ ብሏል። የቀጠናው ሀገሮች ዘንድሮ ከባድ የእድገት ፈተና ይገጥማቸዋል የተባለ ሲሆን ይሁን እንጂ ኢትዮጵያን ጨምሮ ኬንያ፣ ሩዋንዳ፣ ታንዛኒያ፣ ኮት ዲቮር፣ ሴኔጋልና ማሊ ይህንን ፈተና ተቋቁመው ከፍተኛ የሚባል የ5% እድገት ለማስመዝገብ አይቸገሩም ተብሏል። የዓለም ባንክ ትንበያ በመጪው የፈረንጆቹ ዓመት በ2018 የቀጠናው እድገት ወደ 3.2% እንዲሁም በ2019 ወደ 3.5% ከፍ እንደሚልና እንደሚሻሻል ይናገራል። በተለይ የነዳጅ ጥሬ ዕቃ ላይ ኢኮኖሚያቸው በአመዛኙ የተመሰረተ የክፍለ ሀገሩ ሀገራት እድገት መጎዳቱን የተናገረው ድርጅቱ የዓለም ገበያ አለመረጋጋት እንዲሁም ሌሎች ውጫዊና ውስጣዊ ችግሮች የአካባቢውን እድገት አደናቅፎታል ብሏል። የዓለም ባንክ የኢኮኖሚ ሪፖርት ከሰሃራ በታች ባለው የአፍሪካ አካባቢ የኢንቨስትመንት ፍሰት ምጣኔው ማሽቆልቆሉንም አክሎ ይገልጻል። የዘገባው ምንጭ ወርልድ ባንክ ነው። በመጨረሻም ወደ ስራ ሲሄዱ ትራንስፖርት ከመጠቀም ይልቅ በእግር መጓዝን አሊያም ብስክሌትን ምረጡ ይሉናል ተመራማሪዎች። ተመራማሪዎቹ ይህንን ያሉት ባለ ሁለት እግር ተሽከርካሪ የሆነውን ብስክሌት መጠቀምና በእግር መጓዝ ለልብ ጤንነትና የካንሰር ተጋላጭነትን ከመቀነስ አንጻር ያለውን ጠቀሜታ ለመለየት ባደረጉት ትልቅ ጥናት ነው። 5 ዓመታትን የፈጀው ጥናት በ25,000 እንግሊዛውያን ላይ የተካሄደ ሲሆን በጥናቱም ወደ ስራ በሚሄዱበት ጊዜ የህዝብ ትራንስፖርትም ይሁን የግላቸውን ተሽከርካሪ ከሚጠቀሙት ይልቅ እግረኞችና በብስክሌት የሚጓዙት የበለጠ ጤናማ ናቸው ተብሏል። ጥናቱ በመካሄድ ላይ ያለ 2430 ሰዎች ሕይወት ያለፈ ሲሆን 3748 ሰዎች ካንሰር እንዳለባቸው ተለይቷል። ከዚህ በተጨማሪም 1110 ሰዎች ደግሞ ለልብ ጤንነት ችግር መጋለጣቸው ታውቋል። ሆኖም ግን በጥናቱ በየዕለቱ ሳይክል መንዳት የመሞት ዕድልን በ41%፣ የካንሰር ተጋላጭነትን በ45% እንዲሁም የልብ ህመም ተጋላጭነትን በ46% እንደሚቀንስ ተለይቷል። እንዲሁም የእግር ጉዞ ማድረግ የልብና የሌሎች የጤና ችግር ተጋላጭነትን የሚቀንስ ሲሆን በሳምንት በአማካይ እስከ 10 ኪሎ ሜትር የእግር ጉዞ የሚያደርጉ ሰዎች የበለጠ ተጠቃሚ ናቸው የሚለው በጥናቱ ላይ ተቀምጧል። ጥናቱን ካካሄዱት ውስጥ አንዱ የሆኑት ዶክተር ጄሰል ጊል ይህ የዕለት ተዕለት ኑሯቸውን ንቁ ሆነው በእንቅስቃሴ የሚያሳልፉ ሰዎች ለጤንነታቸው ጠቀሜታን እያተረፉ ስለመሆኑ ግልጽ ምስክር ነው ብለዋል። በየዕለቱ ወደ ስራ መሄድ ግዴታችን ነው። ታዲያ በዚህ ጊዜ ጉዞአችንን በብስክሌት አሊያም በእግር የምናደርግ ከሆነ ሁሌም ለጤንነታችን አንድ ነገር አተረፍም ማለት ነው ሲሉም ተናግረዋል። ለዚህ ደግሞ የሚያስፈልገው ሀገራት መሰረተ ልማታቸውን ማስተካከል ነው። ይህም የብስክሌት መስመሮችን ማዘጋጀትና መንገዶች ለእግር ጉዞ አመቺ እንዲሆኑ አድርጎ መስራት ተገቢ ነው ይላሉ ዶክተር ጊል። የዘገባው ምንጭ ቢቢሲ ነው። የድሬ ቲዩብ የዕለተ አርብ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።